ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል እርዳታው ለህወሓት ታጣቂዎች እየዋለ ነው ስለመባሉ፣ ከፍ ያለ የዳኝነት ክፍያ ለማስከፈል ረቂቅ ደንብ እየተሰራ ስለመሆኑ፣ በየመን የታሰሩት ስለመፈታታቸው፣ በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ለትግራይ ህዝብ የሚላከው እርዳታ ለህወሓት ታጣቂዎች እየዋለ መሆኑን ትዴፓ አስታወቀ። ለትግራይ ህዝብ የሚላከው እርዳታ ለህዝቡ ሳይሆን ህወሓት ራሱ ላደራጃቸው መደቦችና ታጣቂዎች እየዋለ መሆኑን የትግራይ ዴሞክራሲ ፓርቲ ገለጸ። የትግራይ ህዝብ ሰቆቃ የሚያበቃው ህወሓታዊ አስተሳሰብ ሲጠፋ ብቻ እንደሆነም ተመላክቷል። የትግራይ ዴሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት የሰብአዊ እርዳታ ወደ ትግራይ ክልል የሚላክ ቢሆንም ለህዝቡ የሚደርስ እርዳታ የለም። እርዳታው ወደ ትግራይ ክልል ቢገባም ለህዝቡ እየደረሰ አለመሆኑን ይልቁንም ለህወሓት ታጣቂዎች እየተሰጠ መሆኑን ፓርቲያቸው ከተለያዩ ምንጮች እንዳረጋገጠ ገልጸዋል። በህዝብ ስም መነገድ የህወሓት የዛሬ ባህሪው ብቻ ሳይሆን ከ1977 ዓ.ም ጀምሮ ያለው ታሪክ እንደሚያስረዳ የገለጹት አቶ ሙሉ ብርሃን ወደ ትግራይ ክልል የሚገባው የምግብ፣ መድኃኒትና ሌሎች መሰል እርዳታዎች እየዋሉ ያሉት ለትግራይ ህዝብ ሳይሆን ህወሓት ላደራጃቸው መደቦችና ታጣቂዎቹ ነው ብለዋል። እንደ አቶ ሙሉ ብርሃን ገለጻ የትግራይ ህዝብ በረሃብና በበሽታ እያለቀ ነው። በቅርቡ ወደ አማራ ክልል ቆቦና አላማጣ በርካታ ቁጥር ያላቸው የትግራይ ተወላጆች የገቡ ሲሆን ከተፈናቃዮች አንደበት በስልክና በቦታውን በመገኘት ባሰባሰቡት መረጃ ህወሓት ለህዝቡ ምንም አይነት እርዳታ እያደረሰ አለመሆኑን ተገንዝበናል ብለዋል። በቅርቡ ከመቀሌ የመጡትን የአይደር ሆስፒታል ሰራተኛ የሆኑትን ዶክተር አረጋዊ ሀጎስን እንዳናገሯቸውና ህወሓት በትግራይ ህዝብ ላይ እየፈጸመ ያለው ሁለንተናዊ የግፍ ተግባር ለመስማት የሚቀፍ እንደሆነ ማረጋገጣቸውን ገልጸዋል። በትግራይ ህዝብ ስም የሚገባ እርዳታ ለህዝቡ እየደረሰ አይደለም። ለአብነትም የሚላኩ መድኃኒቶችና ሌሎች የሕክምና ቁሳቁሶች ለሆስፒታሎች ሳይሆን ህወሓት ባደራጃቸው መደቦች ስም በርካታ ፋርማሲዎች ተከፍተው አሸባሪ ቡድኑና ግብረ አበሮቹ እየበለጸጉበት መሆኑን መረዳት መቻላቸውን አቶ ሙሉ ብርሃን ጠቅሰዋል። የትግራይ ህዝብና ራሱን የትግራይ ህዝብ ነጻ አውጪ ብሎ የሰየመው አሸባሪው ህወሓት አብረው መኖር የማይችሉ ናቸው ያሉት የህዝብ ግንኙነት ኃላፊው የህወሓት መኖር በትግራይ ህዝብ መጥፋት ላይ የተመሰረተ ነውም ብለዋል። አሸባሪ ቡድኑ የትግራይን ህዝብ የሚያጠፋ፣ የሚጨቁን፣ የሚረግጥ ኃይል እንዳለ ሰፊ ፕሮፓጋንዳ በመስራት እንዲናገር አድርጎታል ያሉት አቶ ሙሉ ብርሃን ከህዝብ ባሻገር ዓለም አቀፍ ማህበረሰብ እንዲናገር አድርጓል ብለዋል። ህወሓት የራሱን እኩይ ተግባር ገልብጦ በማውራት የዓለምን ማህበረሰብ እንዲናገር ማድረጉን ያስታወሱት አቶ ሙሉ ብርሃን ትዴፓ እውነታውን ለዓለም አቀፉ ማህበረሰብ ለማሳወቅ ከፍተኛ ጥረት እያደረገ መሆኑን ጠቁመዋል። በትግራይ ህዝብ እየደረሰ ላለው መከራ መነሻውና መድረሻው ህወሓት መሆኑን የገለጹት የህዝብ ግንኙነት ኃላፊው ህወሓታዊ አስተሳሰብ እስካልጠፋ ድረስ የትግራይ ህዝብ ሁለንተናዊ መከራ መቋጫ አያገኝም። ስለዚህ ለትግራይ ህዝብ መከራ ትክክለኛ ተቆርቋሪ የሆኑ የክልሉ ተወላጅ ልሂቃን ድምጽ እንዲሆኑ ጥሪ አቅርበዋል። የዓለም ጤና ድርጅት RTS የተባለውን አዲሱን የጸረ ወባ ክትባት ለአፍሪካውያን ህጻናት መስጠት መጀመሩን አስታወቀ። የዓለም ጤና ድርጅት RTS የተባለውን አዲሱን የጸረ ወባ ክትባት ለአፍሪካውያን ህጻናት መስጠት መጀመሩን አስታውቋል። እስካሁን ከ1 ሚሊዮን በላይ የኬንያ፣ ጋናና ማላዊ ህጻናት ክትባቱን አንድ ወይም ከአንድ ጊዜ በላይ ወስደዋል። በአፍሪካ በተደረጉ ሙከራዎች የክትባቱ ደህንነትና የወባ በሽታን የመከላከል አቅም ተረጋግጧል። ክትባቱ በስፋት ከተሰጠ በዓመት ከ40 ሺህ እስከ 80 ሺህ የሚደርሱ ህጻናትን ህይወት እንደሚታደግ ታምኖበታል። በዓለም ላይ የጸረ ወባ ክትባት ለሰዎች ሲሰጥ ለመጀመሪያ ጊዜ ነው። በሙስና ወንጀል የተገኘ 23 ሚሊዮን ብር የሚጠጋ ገንዘብ ለመንግስት እንዲመለስ ተደረገ። በአዲስ ብድርና ቁጠባ ተቋም በመሳለሚያ ካሳንቺስና አራዳ ቅርንጫፍ ከሚሰሩ ሰራተኞች ጋር በመመሳጠር በተፈጸመ የሙስና ወንጀል የተገኘ 23 ሚሊዮን ብር የሚጠጋ ገንዘብ በመንግስት እንዲወረስ መደረጉን የፍትህ ሚኒስቴር አስታወቀ። ወንጀሉን የፈጸመው ግለሰብ ከዚህ በፊት በ11 ዓመት ጽኑ እስራትና በ65 ሺህ ብር የገንዘብ ቅጣት እንዲቀጣ የተወሰነበት መሆኑ የተጠቀሰ ሲሆን ተከሳሹ በፈጸመ የሙስና ወንጀል ምክንያት ያገኘው ወደ 23 ሚሊዮን ብር የሚጠጋ ገንዘብ ደግሞ በመንግስት እንዲወረስ ተደርጓል። ገንዘቡ እንዲወረስ ያደረገው በጠቅላይ አቃቤ ሕግ ዘርፍ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ጀነራል ነው ተብሏል። ሳምሶን ፈረደ የተባለውና በመኪና ኪራይ እንዲሁም በሌሎች የንግድ ስራዎች ተሰማርቶ የሚገኘው ግለሰብ ከታህሳስ 2006 ዓ.ም እስከ ታህሳስ 2008 ዓ.ም ባሉት ጊዜያት ውስጥ በአዲስ ብድርና ቁጠባ ተቋም መሳለሚያ፣ ካሳንቺስና አራዳ ቅርንጫፎች ከሚሰሩ ሰራተኞች ጋር በመመሳጠር በአንድ የመኪና ሊብሬ በተለያዩ የተቋሙ ቅርንጫፎች ብድር ወስዷል። በተመሳሳይ ግለሰቡ በአንድ የመኪና ታርጋ በተለያዩ ግለሰቦች ስም ለዋስትና በማስያዝና ብድር በመውሰድ እንዲሁም ለብድር በቂ ስንቅ የሌለው ቼክ በማቅረብ የሙስና ወንጀል ፈጽሟል። እናም ግለሰቡ በዚህ ህገወጥ መንገድ ያገኘው ገንዘብ ህጋዊ ወለዱን ጨምሮ በመንግስት እንዲወረስ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሙስና ወንጀል ችሎት ወስኗል። በዚሁ መሰረት ግለሰቡ በመንግስትና በህዝብ ጥቅም ላይ ያደረሰውን ከ22 ሚሊዮን ብር በላይ ጉዳት ከሀብቱ ላይ ተሰብስቦ ለመንግስት ገቢ መደረጉን በጠቅላይ አቃቢ ህግ ዘርፍ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ጀነራል አስታውቋል። በመንግስት ሀብት ምዝበራው ተግባር ውስጥ የወንጀል ተሳትፎ የነበራቸው የተቋሙ ሰራተኞችም በወንጀል እንዲጠየቁ መደረጉ የሚታወስ ነው። በፌዴራል ፍርድ ቤቶች ለሚደረግ የዳኝነት አገልግሎት ከፍ ያለ የዳኝነት ክፍያ ለማስከፈል ረቂቅ ደንብ ተዘጋጅቶ የሕዝብ ተወካዮች ምክር ቤት ውሳኔን እየጠበቀ ነው ተባለ። አዲሱ ረቂቅ ደንብ ከ60 ዓመታት በላይ ሲያገለግል የነበረውን የክፍያ ተመን የሚቀይረው ሲሆን ተገልጋዮችም ከፍ ያለ ገንዘብ ለፍርድ አገልግሎት እንደሚያስከፍል ይሆናል። ከፌዴራል ፍርድ ቤቶች በተውጣጡ ባለሙያዎችና በጠቅላይ ፍርድ ቤት አማካኝነት የተዘጋጀው ይህ አዲስ ደንብ ፍርድ ቤቶች ተወካዮች ምክር ቤት የሚያጸድቅላቸውን በጀት ብቻ ሳይጠብቁ በገንዘብ ራሳቸውን እንዲደግፉ የሚያግዛቸው ይሆናል። በ1945 ዓ.ም ወጥቶ የነበረውንና ተገልጋዮችን ከ50 ሳንቲም ጀምሮ እስከ 12850 ብር ያስከፍል የነበረውን ተመን ደንብ አሁን በአዲስ የስሌት ቀመር ተግባራዊ የሚያደርግ ይሆናል። ይህ ረቂቅ መመሪያ እስኪጸድቅ ድረስ ተገልጋዮች አሁን የሚከፍሉት ትንሹ የክፍያ መጠን የክስ መጠኑ እስከ 10 ብር ድረስ ለሆነ ክስ 50 ሳንቲም ሲሆን ይህም እንደየክሱ ገንዘብ መጠን ክፍያው በትንሹ እያደገ ሄድና የመጨረሻው የክፍያ መጠን የክስ መጠኑ ከ900 ሺህ እስከ 1 ሚሊዮን ብር ለደረሰ ክስ 12850 ይሆናል። ከ1 ሚሊዮን ብር በላይ ላለ የክስ መጠን ፍርድ ቤት የሚያስከፍልበት ደንብ ባለመኖሩ የተለያየ አሰራር ነበረው። በአሁን ጊዜ ፍርድ ቤቶች እጅግ ከፍተኛ የገንዘብ መጠን ያላቸውና በቢሊዮን ብር የሚተመኑ የፍርድ ጉዳዮችን የሚያይ ሲሆን ከእነዚህም የሚፈለገውን ያህል የዳኝነት ክፍያ ሳያስከፍል ቆይቷል። አዲሱ የፌዴራል ፍርድ ቤቶች የዳኝነት ክፍያ ደንብ ክፍያዎችን በመቶኛ ያከፋፈል መጠን አርቅቆ ያዘጋጀ ሲሆን የመጀመሪያ ክፍያውም እስከ 20 ሺህ ብር ድረስ የገንዘብ መጠን ላላቸው ፍርድ ጉዳዮች 8% ያስከፍላል። ይህ ረቂቅ ደንብ ከፍተኛ የገንዘብ መጠን ላላቸው የክስ ሂደቶች የገንዘብ አከፋፈል ስርዓት ያለው ሲሆን የክስ ገንዘቡ እያደገ በመጣ ቁጥር የመቶኛ መጠኑም ከ8% እያነሰ የሚመጣ ይሆናል። የመጨረሻ ትንሹ የመቶኛ ማከፋፈል 1% ሲሆን ይህም የገንዘብ መጠናቸው ከ200 ሚሊዮን በላይ ላሉ ክሶች ይሆናል። በገንዘብ ሊተመኑ ለማይችሉ አቤቱታዎችም ፍርድ ቤቱ የክፍያ ገንዘብ ያወጣ ሲሆን በዚህም መሰረት በፌዴራል አንደኛ ደረጃ ፍርድ ቤቶች ለሚቀርቡ አቤቱታዎች ተገልጋዮች 1000 ብር መክፈል ይኖርባቸዋል። በፌዴራል ከፍተኛ ፍርድ ቤቶች ለሚቀርቡ አቤቱታዎች ደግሞ ተገልጋዮች 1500 ብር መክፈል ይኖርባቸዋል። ደንቡ ለዳኝነት አገልግሎት የማይከፈልባቸው የችሎት ጉዳዮችን ያስቀመጠ ሲሆን እነዚህም በሕግ በድሃ ደንብ እንዲከራከር ለተፈቀደለት ሰውና የሰብአዊ መብት ይከበርልኝ ለሚሉ አቤቱታዎች ነው። ሆኖም ግን የሰብአዊ መብት ይከበርልኝ አቤቱታዎች ከንብረት ክርክር ጋር የተያያዘ ከሆነ ያለ ክፍያ አገልግሎቱ ተፈጻሚነት አይኖረውም። የፌዴራል ፍርድ ቤቶች ለዚህኛው በጀት ዓመት ወደ 300 ሚሊዮን ብር በተወካዮች ምክር ቤት የተመደበለት ሲሆን ይህም እንደሚያንሰውና ዘመኑን ባማከለ ክፍያ በዳኝነት አገልግሎት ተጨማሪ ገቢ እንዲያገኝ እንዲያስችለው ይህን ደንብ እንዳዘጋጀ ዋዜማ ሬዲዮ ያነጋገራቸው የጠቅላይ ፍርድ ቤት ኃላፊዎች ገልጸዋል። የመን ውስጥ በሁቲ ኃይሎች ታስረው የቆዩ አንድ ኢትዮጵያዊ ዜጋን ጨምሮ 12 ሰዎች ከእስር መለቀቃቸውን ኦማን አስታውቃለች። ታሳሪዎቹ የተለቀቁት የብሪታንያ፣ ኢንዶኔዥያ፣ ህንድ እና ፊሊፒንስ መንግስታት ባቀረቡት ጥያቄ መሰረት የኦማን ባለስልጣናት ባደረጉት ጥረት እንደሆነ ነው የተነገረው። ኢናቾ መኮንን የተባሉ ኢትዮጵያዊን ጨምሮ በእስር ላይ የነበሩ የብሪታንያ፣ ፊሊፒንስ፣ ማይናማር፣ ኢንዶኔዥያና የህንድ ዜጎች ከየመን ሰንዓ ወደ ሙስካት መዘዋወራቸውን የኦማን ውጭ ጉዳይ ሚኒስቴር አስታውቋል። የፈረንሳይ ዜና አገልግሎት እንደዘገበው ከታሳሪዎቹ አንዱ የሆነው የብሪታንያ ዜጋ በሁቲዎች በሀገር ክህደት ተጠርጥሮ ለ5 ዓመታት በእስር የቆየ ሲሆን የታሳሪው ቤተሰቦች በምርመራ ወቅት እጁ መሰበሩን አካላዊና ስነ ልቦናዊ ጤና እንዲቃወስ መሆኑን ገልጸዋል። ሁቲዎች ኢትዮጵያዊን ግለሰብ ለምንና መቼ በቁጥጥር ስር እንዳዋሉት በፈረንሳይ ዜና አገልግሎት ዘገባ ላይ የተገለጸ ነገር የለም።
ባይደን ታሪክ ሳያውቅ ቱርክን ለመከራከር መሞከሩን ይቅር አንለውም ሲሉ የቱርኩ ፕሬዝዳንት ነቀፉ። ባይደን ታሪክን በደንብ መማር አለበት፣ ይህን ሳያውቅ ቱርክን ለመከራከር መሞከሩን ይቅር አንለውም ሲሉ የቱርኩ ፕሬዝዳንት ረሲፕ ታይብ ኤርዶጋን ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን በፈረንጆቹ በ1915 በአርመን የተካሄደውን ክስተት ለሁለተኛ ጊዜ የዘር ማጥፋት ድርጊት ብለው ገልጸው ነበር። ፕሬዝዳንት ኤርዶጋን በቱርክ በፕሬዝዳንት ቤተ መንግስት የነበረውን ስብሰባ በመሩበት ወቅት ነው የባይደን ንግግርን የኮነኑት። ኤርዶጋን በአርመኒያ ተደርጓል ስለተባለው ውንጀላ በጥቂት ሀገራትና ፓርላመንቶች የሚሰጠው አስተያየት በቱርክ መንግስት ተቀባይነት የለውም ብለዋል። ፕሬዝዳንት ባይደን ለ1915 የአርመን ክስተት በውሸትና በሐሰተኛ መረጃ ላይ የተመሰረተ ነው ሲሉ ገልጸዋል። ኤርዶጋን ባይደን ታሪክን በደንብ መማር አለበት፣ ይህን ሳያውቅ ቱርክን ለመከራከር መሞከሩን ይቅር አንለውም ሲሉ ተደምጠዋል። የአርመን ሰዎች በዚህ የአርመንንና የቱርክን ሕዝብ ለማጋጨት ዓላማውን ባደረገው ግብዝ አመለካከት ሲጎዱ ነበር፣ ይጎዳሉም ብለዋል። በቱርክና በአርመን መካከል ያለፈ ቁርሾ ከማጋነን ይልቅ ሰላማዊ ግንኙነት መገንባት አስፈላጊ መሆኑን የገለጹት ኤርዶጋን በቱርክ ላሉት የአርመን ፓትርያርክ መልእክት መላካቸውን ተናግረዋል። በቱርክ የሚገኙ አርመኖች በመጀመሪያው የዓለም ጦርነት የደረሰባቸውን መጥፎ ሁኔታ በቱርክ ተሰባስበው አስበዋል። ከኛ ጋር ግጭት ውስጥ ለመግባት የሚፈልግን ማንኛውም ሀገር እናጠፋለን ሲሉ የሰሜን ኮሪያው መሪ ኪም ጆንግ ኡን ተናገሩ። መሪው ከኛ ጋር ግጭት ውስጥ ለመግባት የሚፈልግን ማንኛውም ሀገር እናጠፋለን ሲሉ ዝተዋል። ኪም ጆንግ ኡን ይህንን ያሉት የሰሜን ኮሪያ ጦር ኃይሎች ምስረታ ቀን በተከበረበትና በከፍተኛ ወታደራዊ ትርኢት በታጀበው በዓል ላይ ባደረጉት ንግግር ነው። ማንኛውም ሀገር ሰሜን ኮሪያን ከነካ አጸፋው የከፋ እንደሚሆን ያስጠነቀቁት ኪም ጆንግ ኡን ፒዮንግያንግ አሁንም ቢሆን የኒውክሌር ጦር መሳሪያ እድገትን ለማፋጠን ጠንክራ ትሰራለችም ብለዋል። ኪም በማንኛውም ጊዜ ሪፐብሊኩ የጣለባችሁን ኃላፊነት የተሞላበት ተልዕኮና ልዩ መከላከልን ለመፈጸም ዝግጁ መሆን አለባችሁ የሚል መልእክት ለኒውክሌር ኃይል ማስተላለፋቸውን የሰሜን ኮሪያ የዜና አገልግሎት ኤጀንሲ ዘግቧል። የሰሜን ኮሪያ የኒውክሌር ኃይል ተቀዳሚ ተልዕኮ ጦርነትን ማስቆም ቢሆንም ሌሎች ሀገራት የማይፈለጉ ጫናዎች የሚፈጥሩ ከሆነ ግን ተልዕኮ ይህ ብቻ ላይሆን ይችላል ሲሉም አክለዋል። ኤጀንሲው እንዳስታወቀው የተካሄደው የወታደራዊ ሰልፍ ትርኢቱ የሰሜን ኮሪያ ትልቁ አህጉር አቋራጭ ባሊስቲክ ሚሳኤል ህዋሶንግ 17ን ያካተተ ነው። ለመጀመሪያ ጊዜ ባለፈው ወር የተሞከረው ግዙፉ ሚሳኤል በደቡብ ኮሪያ በኩል ትልቅ ቁጣ መቀስቀሱ የሚታወስ ነው። ፒዮንግያንግ የኒውክሌርን ማበልጸግ እቅዶቿን ለመሰረዝ ከአሜሪካ ጋር ድርድር በጀመረችበት የተካሄደው ይህ አህጉር አቋራጭ ባሊስቲክ ሚሳኤሎችንና መድፍና ታንኮች ያሉ የተለመደ መሳሪያዎችን ሳይቀር ለእይታ የቀረቡበት ወታደራዊ ሰልፍ በበርካታዎች ዘንድ ጥያቄ መፍጠሩ አልቀረም። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።